ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ተከታታዮች፣ ይህ ሳምንታዊው አባይ 168 የተሰኘው ዝግጅት ነው። በአባይ 168 በሳምንቱ የነበሩ አበይት ዘገባዎችና ዜናዎች ተመርጠው ወደ እናንተ የሚቀርቡበት ዝግጅት ነው። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። አባይ 168ቱን እየመራን ዘነበ ህሉፍና ፍቅርተ ከበደ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። እንኳን ደህና መጣህ ዘነበ።
እንኳን ደህና ቆየሽኝ።
እንግዲህ እስቲ ሳምንቱ ምን ይመስል ነበር? ወደኋላ ዞር ብለን እንመልከት።
እንግዲህ ሳምንቱን ስንቃኘው ምናልባት በኮሮና ቫይረስ ስንመለከተው ከፍተኛ የሆነ ቁጥር ከእለት ወደ እለት እየባሰና እየተመዘገበ የመጣበት ሳምንት ነበረ። ሞቶችም ከዚህ በፊት ስንሰማቸው ከነበረው በተለየ መንገድ በየዕለቱ ቁጥሮቹ እየጨመሩ እየተመዘገቡ ነው የመጡት። ስለዚህ ከዚህ አንጻር በኮሮና ቫይረስ ስጋት ውስጥ እንዳለን ያሳየን ሳምንት ነው። እጅግ አደገኛ ስጋት ውስጥ እንዳለን ያየንበት ሳምንት ነው። ከፖለቲካው አንጻር ደግሞ ስንመለከተው በጣም ከፍተኛ ጡዘት ውስጥ ማለት ይቻላል የገባንበት ሳምንት ነው። ምናልባት በዚህ ሳምንት የፌዴሬሽን አፈ ጉባኤው መልቀቅ፣ ጠቅላይ ሚኒስትሩ ለምክር ቤቱ የሰጡት ምላሽ ነበረ። ያንን ተከትሎ ደግሞ በርከት ያሉ የፖለቲካ ፓርቲዎች ምላሽ ሰጥተዋል። ከዚህም ጋር በተያያዘ በጣም ከፍተኛ መነጋገሪያ ሆኖ የሳምንቱ አበይት ርዕሰ ጉዳይ ሆኖ የቆየ ጉዳይ ነው የጠቅላይ ሚኒስትሩ ምላሽና እሱን ተከትሎ የመጡት ነገሮች። ስለዚህ በፖለቲካውና በኮሮና ቫይረስ ዙሪያ ያሉ ሁነቶች እነዚህ ይመስላሉ በሳምንቱ።
አዎ፣ እንግዲህ ሳምንቱን ዞር ብለን ከቃኘን ወደ ተመረጡት ዘገባዎቻችን እንለፍ። እንግዲህ ቅድም አንተ እንደተናገርከው በሳምንቱ የመጀመሪያ ቀን የነበረው ሰኞ ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ተገኝተው ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽ ሰጥተዋል። እንግዲህ በምላሻቸው በርካታ ነገሮችን ነበረ የተጠየቁት፣ ምላሽም የሰጡባቸው፣ በተለይ ደግሞ በሰፊው ባለፉት ወራት ሲነገሩ የነበሩ፣ ማህበረሰቡ ሲዘዋወሩ የነበሩ እንዲሁም እኛም ሽፋን የሰጠናቸውን ጉዳዮችም ነካክተዋቸዋል። ስለታገቱ ተማሪዎች ጉዳይ፣ ስለ ታላቁ የኢትዮጵያ ህዳሴ ግድብ፣ ስለ ኢትዮጵያና ስለ ሱዳን ግንኙነት እንዲሁም ሌሎች በርካታ ስለ ምርጫ፣ እንግዲህ ምርጫ በጣም ሲያወዛግብ የነበረ ነገር ነበረ። ስለሱም አንስተዋል። ስለ ኮሮና ቫይረስም አንስተዋል። እንግዲህ ከዛ ውስጥ ደግሞ አንዱ የነበረው ከምርጫ ቦርድ ዋና ሰብሳቢ ከሆኑት ከወይዘሪት ብርቱካን ሚደቅሳ ጋር ጠንከር ያለ ንግግር መናገራቸው መነገሩ በበርካቶች ዘንድ እንደውም ሲመላለስ የነበረ ጉዳይ ነበረ። እስቲ እሱን ዞር ብለን እንቃኝ።
አዎ፣ ምንድነው እንግዲህ ጠቅላይ ሚኒስትሩ ሳምንት ሰኞ ዕለት የነበራቸው የምክር ቤት ምላሽ መነጋገሪያ ሆኗል በብዙ መንገድ። መነጋገሪያ ከሆነባቸው ጉዳዮች መካከል ደግሞ ዋነኛው ምርጫን አስመልክቶ የሰጡት ምላሽ ነው። ምርጫን አስመልክቶ ከዚህ ቀደም ከምርጫ ቦርድ ሰብሳቢ ወይዘሮ ብርቱካን ሚደቅሳ ጋር የነበራቸው ግንኙነት በጣም ጠንካራ ንግግር ሁሉ እንዳስተናገደ ነው የተናገሩት። ያም ማለት ወይዘሪት ብርቱካን ምርጫው ፍትሐዊና ከምን ጊዜውም በተሻለ እንዲካሄድ እፈልጋለሁኝ፣ ያ ካልሆነ ግን ስራ ይለቃለሁኝ ብለው ዘግተውብኛል ያሉት ጠቅላይ ሚኒስትሩ። ይህ ደግሞ መነጋገሪያ ሆኗል። ብዙዎቹ ይህንን ተከትሎ የተለያዩ የፖለቲካ ፓርቲዎች ምናልባት ተቃውሞ የሚያሰማሉ፣ በሌላ መንገድ ደግሞ በርከት ያሉ ሰዎች እንዲህ መሆኑ ምናልባት በጣም ነፃ የምርጫ ቦርድ እንደተቋቋመ ያሳያል የሚሉም አሉ። ስለዚህ ምርጫው በዚህ መንገድ ነው የሚካሄደው የሚል ውሳኔ መስጠት እንደሚችሉ የምርጫ ቦርድን አካሄድ ያሳዩበት ነው ተብሎ ተነግሯል። የወይዘሪት ብርቱካን ምላሽ ጠቅላይ ሚኒስትሩ እንደተናገሩት ከሆነ። ከዚህ በተጨማሪ ከወይዘሪት ብርቱካን ባሻገር ምርጫው እንግዲህ አሁን ባሳለፍነው ሳምንት በፌዴሬሽን ምክር ቤት እንዳይካሄድ ተወስኗል። መቼ ሊካሄድ ይችላል? የኮሮና ቫይረስ ለዓለም ስጋት አለመሆኑ በዓለም አቀፉ የጤና ድርጅት ከተረጋገጠበት ከ9 ወር እስከ 12 ወር ባለ ጊዜ ውስጥ ነው ይካሄዳል የተባለው። ስለዚህ የምርጫ ቦርድ ምርጫው ማካሄድ የሚችለው በዛ ጊዜ ነው። ዞሮ ዞሮ ምርጫው ተራዝሟል። ጠቅላይ ሚኒስትሩ ካነሷቸው ከምርጫ ውጭ ያሉ ሌሎች ርዕሶችን ስንመለከት ከሱዳን ጋር ያለው ሁኔታ ነው። ከሱዳን ጋር ያለውን ነገር ሲያነሱት ምንድን ነው ያሉት ጠቅላይ ሚኒስትሩ? እኛ ሱዳንና የኢትዮጵያ ሕዝብ ወንድማማች ሆኖ ለረዥም ዘመን ታሪክና ባህሉን ሲጋራ የኖረ ሕዝብ ነው። ይሄ ሕዝብ በትንሽ በትልቁ ጦርነት ውስጥ የሚገባ ሕዝብ አይደለም። እኛ በጭራሽ ጦርነት ውስጥ የመግባት ፍላጎት የለንም። ማንኛውም ነገር በድርድር ለመጨረስ እንሞክራለን ነው ያሉት ጠቅላይ ሚኒስትሩ። ከዚህ በዘለለ ደግሞ ስለ እምቦጭም አንስተዋል ጠቅላይ ሚኒስትሩ።
እምቦጭ እንደውም ከ200 ሚሊዮን ብር በላይ የሚያወጣ አዲስ ማሽን አስገብተው በዛ ላይ ሊሰሩ ወይም ደግሞ በአዲስ መልክ እምቦጭን ለመዋጋትና ለማጥፋት እንቅስቃሴ እያደረጉ እንደሆነ ተናግረዋል። ይህም ብቻ አይደለም። ጠቅላይ ሚኒስትሩ ካነሷቸው ውስጥ አምነስቲ ኢንተርናሽናል ያወጣው ሪፖርት ነበረ። በጣም ብዙ የፖለቲካ ሰዎችም ሆኑ በጣም በርካታ አካሎች፣ ብዙ መገናኛ ብዙኃን በጣም ትልቅ አጀንዳ አድርገው ሲዘግቡት የነበረ በዚህ ወር ውስጥ የወጣ ሪፖርት ነው የአምነስቲ ሪፖርት። ይህንን ሪፖርት ጠቅላይ ሚኒስትሩ እውነት ከሆነ መቀበል ነው እንጂ ያለብን ማሸሽ የለብንም ብለዋል። እና ለመመርመር፣ ለመፈተሽ፣ እውነቱን ለማወቅና ምላሽ ለመስጠት፣ ለማሻሻል አስፈላጊውን ጥረት እናደርጋለን፣ ለዛም ዝግጁ ነን ብለው ገልጸዋል ጠቅላይ ሚኒስትሩ። የህዳሴ ግድቡን በተመለከተም እንደዚሁ ተናግረዋል ጠቅላይ ሚኒስትሩ። የህዳሴ ግድቡ ምንድነው በጣም ብዙ ገንዘብ ወጥቶበት ከ6 ቢሊዮን ብር በላይ ዶላር ነው፣ ለዛውም ከ6 ቢሊዮን ዶላር በላይ ወጥቶበት እየተካሄደ ያለ ፕሮጀክት ነው። ብዙ ተቋራጮች ተፈራርቆበታል። ግን የሜቴክ በዛ ስራ ላይ መሰማራት በጣም ትልቅ ስህተት ነው ብለዋል።
ክፍተት እንደፈጠረም በዛ ፕሮጀክት ላይ መሳተፉ ሜቴክንም ነው ያነሱት። ግን ከለውጡ በኋላ የተሰሩ ማስተካከያዎች እንደነበሩም ነው የተናገሩት። በእርግጥ ሀገሪቷ በርካታ ቢሊዮን ዶላሮችን በሜቴክ በመግባቱ ምክንያት እንዳጣችና 6 ዓመት እንዲራዘም ምክንያት የሆነው፣ እንዲገፋ ምክንያት የሆነው የሜቴክ መግባት እንደሆነ፣ ሆኖም ግን አሁን ላይ ያለው ሂደት ግን ጥሩ እንደሆነ የምክር ቤት አባላት ሄዳችሁ ማየት ትችላላችሁ ብለውም እንግዲህ ተናግረው ነበር። ሌላው ደግሞ የነበረው የዩኒቨርሲቲ ተማሪዎች በቻይና የሚገኙ ተማሪዎች ጉዳይ ነው። እንግዲህ መንግስት አላመጣቸውም፣ እንዴትስ ይቆያሉ? ምክንያቱም ኮሮና ቀድማ ተጋፍጣ የነበረችው ቻይና እንደነበረች ብዙዎቻችን እናውቃለን። በዛ ሰዓት የነበሩ ነገሮች ተማሪዎች ወደዚህ እንዲመጡ ነበር የሚፈለገው። አሁን ላይ ግን ከሌላው ዓለም በተለየ ሁኔታ ቻይና ነው ተቆጣጥራ ምንም አይነት የ case እስካሁን እየተመዘገበ እንዳልሆነም እየገለጸች ነው አዳዲስ case ኦች። ስለዚህ ተማሪዎቹ አሁን ላይ safe ሆነው እንዳሉ፣ ደህንነታቸው እንደተጠበቀ፣ ከቻይና ፕሬዚዳንት ጠቅላይ ሚኒስትርም ጋር እንደተነጋገሩ በዚህ ጉዳይ ላይ እና ተማሪዎቹ በደህንነታቸው እንደተጠበቀ እንደነገሯቸው ነው እንግዲህ የተናገሩት። በርካታ ነገሮችን ያነሱት የነበረው። በእለቱ ተዘጋጅቶ የነበረውን ዘገባ ደግሞ ተከታትለን እንመለስ።
የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን አምስተኛ ልዩ ስብሰባው በጠቅላይ ሚኒስትር ጽህፈት ቤት ተካሂዷል። የሀገሪቱ መሪ ለአባላቱ ምላሽ ሲሰጡ ምርጫን በተመለከተ ምርጫ ቦርድ በኮሮና ቫይረስ ምክንያት ምርጫ ማድረግ አልችልም የሚለው ሪፖርት ሲደርሰኝ ከወይዘሪት ብርቱካን ጋር ባልተለመደ መልኩ ጠንከር ያለ ንግግር አድርገናል በማለት ከምርጫ ቦርድ ጋር ተስማምተው እንዳልነበረ ተናግረዋል። ፓርቲያቸው ምርጫው እንዲካሄድ ከፍተኛ ፍላጎት እንደነበረው የጠቀሱት ጠቅላይ ሚኒስትሩ ብልጽግና ምርጫ የሚያስፈራው ፓርቲ እንዳልሆነ ለሁሉም ግልጽ ነው ብለዋል። ወይዘሪት ብርቱካን እስካሁን ከነበረው በማንም መስፈርት የማያሳፍር ምርጫ ለማካሄድ ነው ኃላፊነት የተቀበልኩት። ከዚህ ውጭ የሆነ ምርጫ ይደረግ የሚሉ ከሆነ ስራዬን እለቃለሁ፣ ምርጫ እንዲደረግ አታዙኝም ብለው ስልኩ ተዘጋ ሲሉ ጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አባላት ተናግረዋል። ጠቅላይ ሚኒስትሩ አክለውም ከሱዳን ጋር ወንድማማች ህዝቦች ነን በማለት የኢትዮጵያና የሱዳን ህዝብ ብዙ ችግሮችን አብሮ አልፏል። ከሱዳን ጋር ጦርነት አንሻም፣ ነገር ግን ሱዳንና ኢትዮጵያን ለማዋጋት የሚፈልግ ኃይል የለም ማለት አይቻልም ብለዋል። ከሳምንታት በፊት በድንበር አካባቢ ተከሰተ ስለተባለው ችግርም ሁለቱ ሀገራት በሰላም ይፈቱታል በማለት ጠቅላይ ሚኒስትሩ መልስ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ የአምነስቲን ሪፖርት በተመለከተ ደግሞ የኢትዮጵያውያን መብት እየተጎዳ ከሆነ ሪፖርቱ አይረባም ማለት የሚገባ አይደለም ያሉ ሲሆን የእኛም የጸዳ ተቋም ስላልሆነ ችግሩ ሊከሰት ይችላል፣ እሱን ፈትሾ ማስተካከል ያስፈልጋል በማለት ከሪፖርቱ ጋር የተለያዩ ዓላማዎች ቢኖሩም የሚስተካከለውን ለማረም ፈቃደኝነቱ እንዳለ ተናግረዋል። ካጠፋን መሸፈን አያስፈልግም፣ ስለዚህ መለስ ብሎ ለመፈተሽ ብዙ የሚያስጨንቀን ጉዳይ ግን አይደለም ብለዋል። የህዳሴ ግድብን በተመለከተ ደግሞ 6 ዓመት በዘገየው ግድብ 6 ቢሊዮን ዶላር ኢትዮጵያ ማጣቷን ያስታወሱት ጠቅላይ ሚኒስትሩ ስድስት ተቋራጮች እንደሚሰሩት በመግለጽ አንዱ ተቋራጭ ከስራ ቢዘገይ ለሌላው ተቋራጭ እንቅፋት እንደሚሆን ተናግረዋል። የህዳሴ ፕሮጀክት ከጥንስሱ ጀምሮ የተወሰኑ ውሳኔዎችን ማጥናታቸውንና በግድቡ ላይ ሜቴክ እንዲገባ መደረጉ ስህተት መሆኑን ተረድተናል ብለዋል ጠቅላይ ሚኒስትሩ። ከለውጡ በኋላ ፕሮጀክቱ እንዴት እንደዳነ የምክር ቤት አባላት ሄዳችሁ ማየት ትችላላችሁ ብለዋል ጠቅላይ ሚኒስትሩ በዛሬው ማብራሪያቸው። እጅግ የሚያኮሩ ኢትዮጵያውያን ያሏቸው ግለሰቦችም አሁንም በህዳሴ ግድቡ ጉዳይ እየተደራደሩ እንደሚገኙም ጠቅላይ ሚኒስትሩ አውስተዋል። ሌላው ጠቅላይ ሚኒስትር አብይ የተነሳላቸው ጉዳይ አሳሳቢው የእምቦጭ አረም ሲሆን ጠቅላይ ሚኒስትሩ ከዚህ ቀደም የነበረውን ማሽን ብዙ ውጤታማ እንዳልነበረና 200 ሚሊዮን የሚፈጅ የተሻለ ማሽን ለመግዛት ጥረት እየተደረገ ነው ብለዋል። ጠቅላይ ሚኒስትሩ አክለውም በቻይና የሚገኙ ኢትዮጵያውያን በተመለከተ ደግሞ በቻይና የሚገኝ አንድም ኢትዮጵያዊ ተማሪ በቫይረሱ አለመያዙንና ከቻይና ፕሬዝዳንት ጋር መነጋገራቸውንና ተማሪዎቹ ለከፋ ችግር ሳይጋለጡ ማለፋቸውን ተናግረዋል።
ተመልሰን መጥተናል ተመልካቾቻችን።
እንግዲህ በአሳለፍነው ሳምንት ሌላኛው ትልቅ አበይት ወይም ደግሞ አበይት ርዕሰ ጉዳይ ሆኖ የቆየውና መነጋገሪያ የሆነው ርዕሰ ጉዳይ የወይዘሮ ኬሪያ ኢብራሂም ከፌዴሬሽን ምክር ቤት አፈ ጉባኤነት መልቀቅ ነበረ። እንግዲህ ወይዘሮ ኬሪያ ኢብራሂም ከ2010 ጀምሮ በፌዴሬሽን ምክር ቤት አፈ ጉባኤነት ሲያገለግሉ ነበረ። ባሳለፍነው ሰኞ ግን ጠቅላይ ሚኒስትሩ ለመግለጫ በሚሰጡበት ምላሽ በሚሰጡበት ዕለት እሳቸው መልቀቃቸውን በትግራይ ቲቪ ነው ያሳወቁት። በብሔራዊ ደረጃ ወይም ደግሞ እንዲህ በቀጥታ ለፌዴሬሽን ምክር ቤቱ ያሳወቁበት መንገድ የለም። በትግራይ ሚዲያ የተሰራጨው ነው የፌዴሬሽን ምክር ቤትም እንደሰማ የገለጸው እና የእሳቸው መልቀቅ ብዙ አዎንታዊና አሉታዊ ምላሾችን እያስተናገደ ይገኛል። እንግዲህ የተነሱ ብዙ አዎንታዊ ምላሾች አሉ። በተለይ ደግሞ በህወሓት በኩል ያሉ ሰዎችና እንዲሁም ደግሞ ለህወሓት ቅርብ ናቸው የሚባሉ የፖለቲካ ፓርቲዎች፣ በተጨማሪ ደግሞ ሌሎች የፖለቲካ ፓርቲዎችም የራሳቸውን ሀሳብ ሰጥተዋል። በተጨማሪ መሀል ሀገር ላይ ያለው ወይም ደግሞ ብልጽግና ፓርቲ የራሱ ምላሽ ሰጥተዋል። እስኪ አጠቃላይ የተፈጠረውን ነገር።
አዎ፣ እንግዲህ ሰኞ ዕለት ጠዋት ነበር ጠቅላይ ሚኒስትሩ መግለጫ የሰጡት። ከሰዓት የተሰማ ዜና ነበረ የአፈ ጉባኤዋ በገዛ ፈቃዳቸው ከስልጣን ይለቅቅ ያለው ብለው የገለጹት። በእርግጥ መጀመሪያ ላይ ትንሽ ነገር ነበረ የተሰማው። ከዛ በኋላ ግን ራሳቸው በቴሌቪዥን ላይ ወጥተው፣ በትግራይ ቴሌቪዥን ማለት ነው፣ መግለጫ ሰጥተው ነበረ። እንግዲህ እንደተናገሩት አሁን ስልጣን ላይ ያለው መንግስት እየፈጸመው ካለው ነገር ጋር ተባባሪ ለመሆን አለመፈለጋቸውንም ነው የገለጹት የነበረው። እኛም እንግዲህ በዜናዎቻችን ላይ ሽፋን ሰጥተናቸዋል። እንዲሁም ደግሞ በሌሎች ፕሮግራሞቻችንም ላይ እንደዚሁ ይህን ጉዳይ አይተነው ነበር። እንግዲህ ይህን ተከትሎ በርካታ ነገሮች ተነስተዋል። የፌዴሬሽን ምክር ቤት መጀመሪያ ላይ እንደውም ምንም የደረሰው ነገር እንደሌለ ተናግሮ ነበር። ምክንያቱም ቀጥተኛ ወይም ደግሞ መደበኛ በሆነ መንገድ እንዳልተገለጸለት እንዲሁም ደግሞ የአጣሪ ጉባኤውን ጉዳይ ላይ ለመወያየትም የምክር ቤቱን አባላት ጠርተው ነበር። ለሮብ ተጠርቶ ነው እንግዲህ ቀድሞ እሳቸው ስልጣን ይለቅቅ ያለው ያሉት እና ይህ ነገርም አግባብነት እንደሌለው ከብሔር ብሔረሰብ ተወካይነታቸው አንጻር ብሔር ብሔረሰቡን ያላከበረ ድርጊት እንደፈጸሙም ነው እንግዲህ የፌዴሬሽን ምክር ቤት ገልጾ እንግዲህ ነገሩን ውድቅ እስከ ማድረግ ተችቶት እንደነበረ የምናስታውሰው። ከዚህ ቀጥሎ ደግሞ በርካታ ነገሮች ሲነገሩ ነበር። እንግዲህ ይህ የእሳቸው ከስልጣናቸው መልቀቅ የብልጽግና ፓርቲንና የህወሀትን መጨረሻ ነው እስከ ማለት ፍጻሜያቸው ተቃርቧል የሚልም ነገር እንግዲህ የታየበት ጉዳይ ነበረ። ይህ ሆኖም እንግዲህ ምንም የሚነካው ነገር እንደሌለ፣ ሮብ ዕለት ለነበረው ስብሰባ ምንም የሚፈጥረው ነገር እንዳልነበረ ምክትል አፈጉባኤው ተናግረው ነበር። እንዳሉትም ደግሞ ስብሰባው ተካሂዷል። የመንግስትም እንግዲህ ስልጣን የተራዘመበት ሁኔታ ነው ያለው። በኋላ ላይ እንግዲህ ምክር ቤቱ አቶ አደም ፋራህን የፌዴሬሽን ምክር ቤት አፈጉባኤ አድርጎ ሾሟቸዋል ማለት ነው።
አዎ፣ ምንድነው ከዚህ ጋር በተያያዘ የእኛም እዚህ ስቱዲዮ ጋብዘናቸው የነበሩ የባይቶና ፓርቲ የህዝብ ግንኙነት ኃላፊ ነበሩ። እንደውም በደንብ ምላሽ ሰጡ የእሳቸውን ሀሳብ ደግፈው ሲናገሩ የነበሩት እነዚህ አቶ ክንፈ ገብረ ዮሐንስ የሚባሉት የባይቶና የህዝብ ግንኙነት ኃላፊ የእሳቸው መልቀቅ ቁርጠኝነትን ያሳያል ወይም ደግሞ ፓርቲው ህወሓት ማለት ነው በጭራሽ አይፈልግም፣ ምርጫ እንዲካሄድ ይፈልጋል። የመንግስት ስልጣን እንዲራዘም አይፈልግም። አምባገነንነት እየነገሰ ነው በማዕከላዊ መንግስት ብሎ ያምናል። ስለዚህ ይህንን ቁጭ ብሎ ማስወሰን ስለማይጠበቅባቸው መልቀቃቸው ለህገ መንግስቱ ተገዢ መሆናቸውን ያሳያል የሚል ሀሳብ ነው የሰጡት። በተቃራኒው ደግሞ በኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ምንድን ነው ያሉት? የህወሓትና የብልጽግናን በጣም መካረርና እንዲሁም ደግሞ ፍቺ የሚያሳይ ነው እና በጣም አደገኛ የፖለቲካ አካሄድ እንደሆነም ነው የተናገሩት። ኢንጂነር ይልቃልም ተናግረዋል። የአዲያን ሊቀመንበር እሳቸው ምንድን ነው ያሉት? ይህን ሊቀመንበር ምንድን ነው ያሉት? በጣም ከፍተኛ የፖለቲካ ሽኩቻ በህወሓትና በብልጽግና መካከል መፈጠሩን ያሳየ ውሳኔ ነው ያሉት። በአጠቃላይ እንግዲህ የህወሓት ከፍተኛ ተቆርቋሪ ወይም ደግሞ ስለ ህወሓት ጮክ ብሎ መናገር የሚወዱ ሰው እንደነበሩ ይታወቃል ወይዘሮ ኬሪያ ኢብራሂም። ከዚህም በተጨማሪ ደግሞ አሁንም ጉዳዩ ካለቀ ወይም ከለቀቁም በኋላ መቀሌ ነው የሄዱት። ይሄ ራሱ ሌላ ብዙ የፖለቲካ ውዥንብሮችን ፈጥሯል በመሀል ሀገር ፖለቲካ ላይ። ስለዚህ ምናልባት ምን ይሆናል የምናውቀው ነገር አይኖርም። አሁን ላይ የምናየው ይሆናል። በህወሓትና በብልጽግና መካከል የሚፈጠረው ሁኔታ እየተካረረ መጥቷል። ከዛም በኋላ በምርጫ መራዘም ላይ ሌላ ጡዘቱ ስለገባ
ምልልሶች እየተካሄዱ ነው። ከትላንት ወዲያ ጀምሮ።
ጀምሮ።
አዎ፣ ትላንትናም እንግዲህ የትግራይ ክልል የራሱ መግለጫ እስከ ማውጣት የደረሰ ነው። እርስ በርስ እየተመላለሱ ነው በመግለጫ።
አዎ፣ ይሄ መካረር ምናልባት ወዴት ያመራ ይሆን የሚለውን በቀጣይ የምናየው ይሆናል። ተመልካቾቻችን በዚህ ጉዳይ ላይ የተጠናቀረውን ዘገባ ተከታትለን እንመለስ።
የፌዴሬሽን ምክር ቤት አፈ ጉባኤ የነበሩት ወይዘሮ ኬሪያ ኢብራሂም በገዛ ፈቃዳቸው ኃላፊነታቸውን መልቀቃቸውን ተከትሎ ፖለቲከኞች አስተያየታቸውን እየሰነዘሩ ይገኛሉ። አባይ ሚዲያ ያነጋገራቸው የባይቶና የሕዝብ ግንኙነት ኃላፊ አቶ ክንፈ ገብረ ዮሐንስ ወይዘሮ ኬሪያ ኢብራሂም ከስልጣናቸው በገዛ ፈቃዳቸው መልቀቃቸውን የሚደገፍ ነው ብለውታል።
እየተጣሰ ሳይሆን 100% ወደሚባልበት ወደሚፈርስበት አኳኋን ደርሰዋል። ሲቀጥል ፌዴራል መንግስት አሁን ያለው ገዢ መንግስት እንበለው ከምርጫ ውጪ ስልጣን ለመቆየት የሄደበት ርቀት ከህገ መንግስት የሚጻረር ነው። በዋናነት ጉዳይ ደግሞ ወደ አጣሪ ጉባኤ ነው የመራው። አጣሪ ጉባኤ ደግሞ መተርጎም አለበት ብለው ወደ ፌዴሬሽን ምክር ቤት ወስደዋል። ስለዚህ ይሄ ማለት 100% ህገ መንግስቱን ተሽረዋል፣ ተንደዋል ማለት ነው። በምርጫ ያልተመረጠ መንግስት በግልጽ ባልተቀመጠበት መንገድ ስልጣን ላይ ለመቆየት አጣሪ ጉባኤ ትርጉም ያስፈልገዋል ብሎ ከመራው የዚህ አካል ከሆኑ የታሪኩ አንድ አካል ይሆናሉ ማለት ነው። የጥፋቱ አንድ አካል ይሆናሉ። ስለዚህ ይሄ በግላቸው በጣም ጀግና ናቸው። ምክንያቱም ይህንን ውሳኔ ስለወሰኑ በጣም የሚደነቅ፣ ማንም የማንም ባሪያ መሆን የለበትም፣ ማንም የማንም አገልጋይ መሆን የለበትም። ስለዚህ ይህንን ውሳኔያቸው እንደ ፖለቲካ ፓርቲ ብቻ ሆነን ሳይሆን የምናየው እንደ ህገ መንግስት ማስቀጠል አለማስቀጠል ጉዳይ ያላቸው ቁርጠኝነት ነው የሚያሳየውና በጣም የሚደነቅ ነው ውሳኔው፣ የሚደገፍም ነው።
አቶ ክንፈ በገለጻቸው አጣሪ ጉባኤው ጉዳዩን ለፌዴሬሽን ምክር ቤት መምራቱ የመንግስት ስልጣን ህገወጥ በሆነ መልኩ ለማራዘም ያለመ በመሆኑ የዚህ አካል ላለመሆን አስቀድመው መወሰናቸው የሚያስመሰግን መሆኑን አስረድተዋል። አክለውም ትግራይ ራሷን ችላ ምርጫ አደርጋለሁ ማለቷ በየትኛውም መመዘኛ የሚያስኮንን አይደለም ያሉት አቶ ክንፈ ወይዘሮ ኬሪያ ውሳኔው በሚተላለፍበት ፌዴሬሽን ምክር ቤት ላለመገኘት መወሰናቸው ትልቅ ትርጉም አለው ብለዋል።
አቅማቸው ስለላላ ነው የሚሉትን ነገር ውሃ የሚቋጥሩ አይደሉም። ለምንድን ነው እንደዛ የሚሆኑት? 2 ዓመት ቆይተዋል። ስለዚህ at least ብልጽግና ከመጣ ወራቶች አድርጓል ነበሩ። አሁን ግን ትልቁ የሀገሪቱ ምሰሶ የምንለው የሚነቀንቅ ጉዳይ መጣ። ይህንን ነገ አሁን ህገ መንግስቱ ሲጸድቅ እነ ምክትል ጠቅላይ ሚኒስትር ደመቀ መኮንን ነበሩ፣ እነ ገዱ ውጭ ጉዳይ ሚኒስትሩ ነበሩ። አልነበርም ማለት አይችሉም። የዛ ታሪክ ናቸው። ያንን ማህበረሰብ ወክለው ቀርበዋል። እንደምንሰማው አይ ተላላኪ ነበርኩ ለማለት ከሆነ ይሄ አይሰራም። እዛ ገብተው ይህንን ሁኔታ ተከራክረው ቢሸነፉ እንኳን የዛ ታሪክ አንድ አካል ናቸው። ስለዚህ ተወቃሽ ናቸው። ለ17 ዓመት ዋጋ የተከፈለበትን የሱ በተቃራኒ እንደቆሙ የህዝቡ ጥቅም interest በተቃራኒ እንደቆሙ ነው የሚጠበቀው። ስለዚህ አሁን የወሰኑት ውሳኔ እንዲያውም በዚህ አጋጣሚ ይኑር አይኑር አላውቅም፣ እነ የተከበሩ መከላከያ ሚኒስተር ያሉት አቶ ለማ መገርሳም ይህንን ውሳኔ አይተው እነሱም የራሳቸው ውሳኔ ቢወስኑና resign ቢያደርጉ ለኦሮሞ ህዝብ ትግል በጣም ጠቃሚ ነው ብዬ አስባለሁ።
የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው የብልጽግናና የህወሀት ጦርነት ከቃላትም አልፎ በፖለቲካ መፍትሄ አልባ መካረር ውስጥ ገብተዋል ያሉ ሲሆን የወይዘሮ ኬሪያ መልቀቅም የፍቹ መጠናቀቂያ ምልክት ነው ብለዋል። አክለውም በተወካዮች ምክር ቤት እንዲሁም በፌዴሬሽን ምክር ቤትም ጭምር የአንድ ፓርቲ ስብስብ ስለሆኑ በእነዚህ ምክር ቤቶች ውስጥ የህወሀት ተሳትፎ አናሳ መሆኑን ተከትሎ ነው አፈ ጉባኤዋ ለመልቀቅ የገፋፋቸው ብዬ አምናለሁ ሲሉም ተናግረዋል። ሌላኛው ፖለቲከኛ ኢንጂነር ይልቃል ጌትነት ደግሞ የአፈ ጉባኤዋ ከስልጣን መነሳት የኢትዮጵያ የፖለቲካ ሁኔታ ጤና ማጣት አመላካች ነው ያሉ ሲሆን ይህም የቀውሱ የመጨረሻው ምዕራፍ ማሳያ ነው ብለዋል። ኢንጂነር ይልቃል የህወሀትና የብልጽግና የፖለቲካ ውጥረት የሀገሪቷን የፖለቲካ ሽኩቻ ከፍ ወዳለ ምዕራፍ አድርሶታል ሲሉም አክለዋል።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ አባይ 168 አሁንም እንደቀጠለ ነው። እንግዲህ ተከታዩ ዘገባ ደግሞ አቶ ጀዋር መሐመድ ለኦሮሚያ ፖሊስ ኮሚሽን የሰጡትን ምላሽ ላይ ትኩረቱን የሚያደርግ ነው የሚሆነው። እንግዲህ አባይ ሚዲያም በሰበር ዜና ወጥቶት የነበረው ጉዳይ የኦሮሚያ ፖሊስ ኮሚሽን ለአቶ ጀዋር መሐመድ ማስጠንቀቂያ ሰጥቶ እንደነበረ ነው። እንግዲህ ለሱም ለማስጠንቀቂያውም እንግዲህ አቶ ጀዋር ምላሽ ሰጥቷል። እንደሚታወቀው አቶ ጀዋር እንግዲህ በፊት ከለውጡ በፊት የአክቲቪስት ነበር፣ በውጭ ሀገር ይኖር እንደነበር እናውቃለን። ከለውጡ በኋላ እንግዲህ ወደ ኢትዮጵያ ተመልሶ በተለያዩ ነገሮች ላይ፣ ፖለቲካዊ ጉዳዮች ላይ ሲሳተፍ ነበር። በኋላም ላይ እንግዲህ ኦፌኮን ተቀላቅሎ የኦፌኮ አባል ሆኗል። እንግዲህ ከዛ ጋር ተያይዞ ደግሞ የተለያዩ መረጃዎችን በተለይ በኦሮሚያ ክልል የሚፈጸሙ ጉዳዮችን በማህበራዊ ትስስር ገጹ ላይ ሲያወጣ እናያለን፣ የምንመለከተው ጉዳይ ነው። ከዚህ ጋር ተያይዞ እንግዲህ ሰኔ 2 ማለትም ደግሞ ማክሰኞ ዕለት፣ ያሳለፍነው ማክሰኞ ዕለት የኦሮሚያ ፖሊስ ኮሚሽን አቶ ጀዋር መሐመድ የሚያወጣቸው መረጃዎች ከእውነት የራቁ እንዲሁም አሉባልታ ናቸው። ስለዚህ እንደዚህ አይነት ነገሮች በዚሁ የሚቀጥሉ ከሆነ ለሕግ እንደሚያቀርብም አስታውቋል። እንግዲህ በተለይ ደግሞ በባሌ ዞን ከሚገኘው ዲንሾ ከሚባል አካባቢ ጋር ተያይዞ እዛ አካባቢ የተፈጠረውን ጉዳይ ነው እንደ አንድ እንደ ምክንያትነትም አንስቶ ገልጾት የነበረውና በዚህ ጉዳይ ላይ ነበረ ማስጠንቀቂያ ሰጥቶ የነበረው። አቶ ጀዋርም በዚህ ጉዳይ ላይ ምላሽ ሰጥቶ ነበር።
አዎ፣ ምንድነው እንግዲህ አቶ ጀዋር እንዳልሽው በጣም በኦሮሚያ ክልል ላይ ተጽዕኖ ፈጣሪ ከሆኑና በጣም ብዙ ተከታይ በማህበራዊ ድረገጽ ላይ ካሳተፉ ወይም ደግሞ ካላቸው ሰዎች መካከል በግንባር ቀደምት የሚጠቀሱ ሰው ናቸው አቶ ጀዋር። እና ምንድነው የእሳቸው ጉዳይ፣ ለተከታዮቻቸው ብዙውን ጊዜ የሚያሰራጯቸው መረጃዎች ችግሮችን ይፈጥራሉ ተብሎ ይታሰባል፣ እንደ ሀገር እንዲህ እንደ አጠቃላይ ሲታሰብ። ምክንያቱም ከዚህ በፊት የነበረው ልምዳችንም እሱን ነው የሚያሳየው። እና እሳቸው አንዴ ሲለቁ ብዙ ተከታዮች አሏቸው። በጣም ብዙ የእሳቸውን ንግግር ተከትለው ብዙ ተግባሮች የሚፈጽሙ አካላት አሉ ተብሎ ይታሰባል ወይም ደግሞ ይናገራል። አሁን ደግሞ ምንድነው የተፈጠረው? ባሌ ዲንሾ አካባቢ አንድ የሰው ሕይወት አልፏል። ያን የሰው ሕይወት በኦሮሚያ ፖሊስ እንደተደበደበ ወይም ደግሞ በኦሮሚያ ፖሊስ እንደተገደለ ነው የተነገረው። እንግዲህ የኦሮሚያ ፖሊስ በልዩ ኃይል ወይም ደግሞ በኦሮሚያ ፖሊስ ተገደለ የተባለው ግለሰብ በፖሊስ አይደለም የተገደለው። ይህ ስም ለማጠልሸት የተደረገ ነገር ነው። አንድ በሹፌሮች መካከል በተፈጠረ ግጭት ነው የሰው ሕይወት የጠፋው እንጂ ፖሊስ ይህንን ድርጊት አልፈጸመም። የኦሮሚያ ፖሊስ ያለውን ስምና ያለውን መልካም ተቀባይነት ለማጠልሸት የተደረገ ነገር ነው። ይህን ደግሞ አቶ ጀዋር መሐመድ በፌስቡክ ገጻቸው አሰራጭተዋል። ብዙ ተከታይም ስላላቸው እንደዚህ አይነት ነገሮችን ማድረግ ካላቆሙ አስፈላጊውን የሕግ እርምጃ እንወስዳለን ብሏል የኦሮሚያ ፖሊስ ኮሚሽን። እንግዲህ ይህንን ቢናገርም የኦሮሚያ ፖሊስ ኮሚሽን በምላሹ አቶ ጀዋር መሐመድ ይህንን ድርጊት ማቆም የሚቻለው ራሳቸው አመራሮች ወይም ደግሞ የመንግስት ባለስልጣናት ወንጀል ከመፈጸም ወይም ደግሞ ሕጉን በማክበር ተሳታፊ ሲሆኑ ነው። ራሳቸው ያላከበሩትን ሕግ ሌላው እንዲያከብር አያስገድዱ። ያኔ ሲያከብሩት ሌላውም የነሱን አርአያ ተከትሎ የማክበር ወይም ደግሞ እነሱ አላጠፉም ብሎ በእርግጠኝነት መናገር ይቻላል። ግን እነሱ ሕጉን እያከበሩ አይደለም ነው ያሉት። ከዚህ ጋር በተያያዘ ነው እንግዲህ ትልቅ መነጋገሪያ ሆኖ የእሳቸው ንግግር እና ደግሞ የኦሮሚያ ፖሊስ ማስጠንቀቂያ ሲያነጋገር የከረመው።
አዎ፣ እንግዲህ በእለቱ የነበረውን ዘገባ ደግሞ ተከታትለን የምንመለስ ነው የሚሆነው። አሁንም አብራችሁን ቆዩ።
የኦሮሚያ ፖሊስ ኮሚሽን በትናንትናው ዕለት ሰኔ 2 ቀን 2012 ዓ.ም ባወጣው መግለጫ አቶ ጀዋር መሐመድ የክልሉን ሰላምና መረጋጋት ለማደፍረስ በተለያዩ የማህበራዊ ድህረ ገጾች ከሚለጥፋቸው የተዛቡ መረጃዎች እንዲታቀብ ሲል አስጠንቅቋል። ኮሚሽኑ አክሎም እስካሁንም በለቀቃቸው ከእውነታ የራቁ መረጃዎች በሕግ የሚጠየቅ መሆኑን አስታውቋል። ፖሊስ ኮሚሽኑ በመግለጫው እንዳስታወቀው የኦሮሚያ ፖሊስ ወንጀልን ከመከላከል፣ የክልሉን ሰላምና ጸጥታ ከማስከበር እንዲሁም ሕግና ስርዓትን ከማስከበር የዘለለ ተግባር የለውም። በዚህም መሰረት ከመቼውም ጊዜ በላቀ ሁኔታ ልዩ ኃይሉን በማደራጀት የህዝቡን ሰላምና የክልሉን ጸጥታ በማስጠበቅ ላይ ይገኛል ብሏል። ይሁን እንጂ ይህንን የክልሉን ሰላምና መረጋጋት የማይሹ አንዳንድ ግለሰቦችና ቡድኖች የህዝብ መከታ የሆነውን ኃይል ስም በማጠልሸት የፖለቲካ መጠቀሚያ በማድረግ ላይ እንደሚገኙ ለማረጋገጥ ተችሏል ሲል መግለጫው አትቷል። በዚህም መሰረት ከአሁን በኋላ ማንኛውም ግለሰብ ወይንም ቡድን የኦሮሚያ ልዩ ኃይልን መልካም ስምና ዝና እንዲያጎድፍ እንዲሁም ለፖለቲካ ትርፍ እንዲጠቀምበት አንፈቅድም። ከዲንሾ ጋር ተያይዞ የሚሰራጨው ተራ አሉባልታም ሊገታ ይገባዋል። መነሻው የግለሰቦች ጸብ ሲሆን ጉዳዩ በሕግ ተይዞ በመጣራት ላይ ይገኛል ብሏል። ቢሆንም ግን እውነታው ይህ ሆኖ ሳለ አንዳንድ ግለሰቦች በተለይም አቶ ጀዋር መሐመድ በፌስቡክ ገጹ ላይ የተዛባ መረጃን በመለጠፍ ብዙዎችን የማሳሳት ተግባሩን የቀጠለ ሲሆን በእንግሊዝኛ የለጠፈውን እንዲሁም ሌሎች ተጨባጭ መረጃዎችን በማያያዝ በሕግ አግባብ የምንጠይቅ መሆኑን እንገልጻለን ማለቱን ከፖሊስ ኮሚሽኑ ያገኘነው መረጃ ያመለክታል። ይህንን የፖሊስ ኮሚሽኑን መግለጫ ተከትሎ አቶ ጀዋር መሐመድ በይፋዊ የፌስቡክ ገጹ ላይ ባሰፈረው ጽሁፍ እናንተ እንዳላችሁት የህዝቡም ጥያቄ እኮ የህግ የበላይነት ይከበር ነው ብሏል። ይህም ማለት ሲል የቀጠለው አቶ ጀዋር በማንም ይፈጸም ሰው መደብደብና መግደል ከህግ አግባብ ውጪ ማሰርና ህግ መጣስ ይቁም ማለት ነው። በመግደል በመደብደብና የጅምላ እስር በመፈጸም ህግ ማስከበር አይቻልም ያለው አቶ ጀዋር ሁሉም የመንግስት አካል ነን የሚሉ ሰዎች በራሳቸው ህግን ማክበር አለባቸው ብሏል። የመንግስት አካል ነን የሚሉት ህግ ማክበር ሲችሉ ህግ የጣሰው ላይ እርምጃ ሲወስዱ የዛኔ በህዝብም ዘንድ ተቀባይነት ያገኛሉ ሲል ለመግለጫው ምላሽ የሚመስል ሀሳብ ሰንዝሯል። ይህ በእንዲህ እንዳለ በባሌ ዞን ዲንሾ ወረዳ በግለሰቦች ግጭት የጠፋውን የሰው ህይወት በፖሊስ የተፈጸመ ለማስመሰል የተደረገው ጥረት አሉባልታ ብቻ መሆኑን የባሌ ዞን አስተዳደርና ጸጥታ በምርመራ ማረጋገጡን አስታውቋል። በዕለቱ በአንድ አሽከርካሪና ረዳቱ መካከል በተፈጠረው ግጭት በአሽከርካሪው ላይ የደረሰው ከፍተኛ ድብደባ ለህልፈት መዳረጉን ነው የተገለጸው።
እገነጠላለሁ።
ምን ፈልገው ነው እነሱ? አይደለም እኔ እኮ ወይ ላናግራቸው።
እንደው ለመገንጠል ምን አነሳሳው?
መገንጠል የሚለው ሀሳብ ማን ያመጣው? መጀመሪያ ዲያብሎስ።
መገንጠሉ ሲሆን ገበር ምጣዳችንን ምን ሊያደርጉት ነው?
ምን እርሶ ጢሜ በጥርሴ ላበጥረው አሉ።
ተለያይታችሁ የማትችሉ ከሆነ ለምን የመገንጠል ሙዳችሁን አትዉ?
ውድ የአባይ ሚዲያ ቤተሰቦች፣ የወይ ጊዜን ተከታታይ sitcom ድራማ በአባይ ሚዲያ የዩቲዩብ ገጽ ይከታተሉ። እናመሰግናለን።
በርካታ አድማጭ ተመልካቾች ያለው በየዕለቱ የሚወጡ ትኩስ ዜናዎች፣ ፖለቲካዊ ትንታኔዎች፣ አዝናኝ ኪነ ጥበባዊ ስራዎችንና አዳዲስ መረጃዎችን ለተመልካች በማቅረብ ተወዳጅና ተመራጭ በሆነው በአባይ ሚዲያ የዩቲዩብና የፌስቡክ ገጻችን ምርቶንና አገልግሎቶን ከባህር ማዶ እስከ ሀገር ቤት ለማስተዋወቅ ከፈለጉ ምርጫዎትን አባይ ሚዲያን ያደርጉ። ምርትና አገልግሎቶን ለማስተዋወቅ በስልክ 703 260 6686 እና በኢሜይል advert@abaymedia.com ያግኙን። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።
ተመልሰን መተናል ተመልካቾቻችን። እንግዲህ በሳምንቱ ካሳለፍናቸው ሌላ አበይት ክስተቶች ወይም ደግሞ ዜናዎች መካከል በነቀምት ከተማ የነገሰው ውጥረት እንዲሁም ደግሞ ስጋት ነው። እንግዲህ በነቀምት ከተማ ወይም ደግሞ በአጠቃላይ በምዕራብ ወለጋ ከፍተኛ የሆነ አለመረጋጋት ይታያል። በተለይ ደግሞ ከለውጡ በኋላ በተፈጠረው በዚህ በአንድ ዓመት በ2 ዓመት ውስጥ ከኦነግ ሸኔ ጋር በተያያዘ፣ አባ ቶርቤ ከሚባል ሌላ ቡድን ጋር በተያያዘ፣ እንዲሁም አጠቃላይ በመንግስት መከላከያ ሰራዊቶችና በልዩ ኃይሎችም ጭምር ብዙ ነገሮች የተፈጸሙ ነው የሚባል ብዙ ወሬና እንዲሁም ደግሞ አንዳንዴ ደግሞ በመረጃም የተደገፉ ሀሳቦች ይወጣሉ። በባለፈው ወይም ደግሞ በዚህ ወር ጭምር አምነስቲ ያወጣው ሪፖርት እነዚህ ነገሮች የሚያካትት ነው። ብዙ ጥሰቶች ይካሄዳሉ፣ ብዙ የነፍስ መጥፋቶች ይሰማሉ በዛ አካባቢ። እንግዲህ ከዚህ ጋር በተያያዘ በነቀምቴ ከተማ ባሳለፍነው ሳምንት በጣም ከፍተኛ ውጥረት እንዳለ፣ በተለይ ደግሞ በመንግስት ኃይሎችና በታጠቁ ኃይሎች መካከል በተፈጠረው ግጭት ህዝቡ ትልቅ ስጋት ውስጥ እንደገባ ነው ለማወቅ የቻልነው። እኛም እዛ የነበሩ ምንጮቻችን እንደነገሩን ሰው ወዴት እንደሚሄድ ሁሉ ግራ እስኪገባው ድረስ 2008 ላይ የነበረው ህዝባዊ እንቅስቃሴ ወይም ደግሞ ህዝባዊ ችግር አመፅ እንዳይነሳ ስጋት እንዳላቸው ሲነግሩ ነበረ። ይህም ደግሞ የሆነው የተለያዩ የመንገድ እንቅስቃሴዎች፣ የንግድ ተቋማት፣ ባንኮች ምናምን ተዘግተዋል። የተዘጉትም በአካባቢው የሚንቀሳቀሰው ታጣቂ ኃይል በማወጁ ምክንያት ነው እነዚህ እንዲዘጉ በማለቱ። ይሄ ደግሞ የሚያሳየው በጣም ከፍተኛ የሆነ ክፍተት አለ በአካባቢው፣ መንግስት እየመራ አይደለም ወይም ደግሞ አስፈላጊውን ቁጥጥር እያደረገ አይደለም የሚሉ መረጃዎች ወጥተዋል።
አዎ፣ እንግዲህ በዚህ የምዕራብ ኦሮሚያ ጉዳይ በጣም በተደጋጋሚ እኛም በ168 እንዲሁም በዜናዎቻችን ላይ ሽፋን ሰጥተናቸው ነበር። እንግዲህ እዛ አካባቢ ላይ አሁንም ድረስ ህብረተሰቡ በጣም ችግር ላይ እንደሆነ፣ እንደውም አንዳንዱ ከአለበት አካባቢ እየወጣ እየተሰደደ እንደሆነም ሲገለጽ ነበር። ምክንያቱም ለማን መሆን እንዳለበት ሁላ ግራ እስከሚገባው፣ ለማን እንሁን እስከሚል ድረስ፣ ምክንያቱም የመከላከያ ሰራዊት ለታጠቁት ትወግናላችሁ ይሏቸዋል። የታጠቁት ደግሞ ለመከላከያ ሰራዊት ትወግናላችሁና እኛ ለስንቱ እንሁን እስከሚል ምን ያህል እንደተማረሩ ሁሉ ሲገልጹ ነበር። እንግዲህ ከባድ ሁኔታ ላይ እንዳሉ ግልጽ ነው። በአካባቢው በነበረ ነገር ከዚህ ቀደምም ኔትወርክ እስከ መዘጋት፣ የስልክ አገልግሎት እዛ አካባቢ ምን እንዳለ እስከማይታወቅ ድረስ አስቸጋሪ እንደነበር ሲገለጽ ነበር። በኋላ ላይ ደግሞ እንግዲህ መንግስት ወሰድኩት ባለው እርምጃ አካባቢው ከታጣቂዎች ነፃ መሆኑን፣ የመከላከያ ሰራዊት አካባቢው እንደተቆጣጠረውና ሰላማዊ እንቅስቃሴዎች እንዳሉ ነበር ሲነገር የነበረው። ግን ያ ነገር ደግሞ አሁን የምንሰማውና የምናየው ነገር ከጊዜ ወደ ጊዜ የጸጥታ ኃይሎች እየተገደሉ እንደሆነ፣ ባለስልጣናት እየተገደሉ እንደሆነ ነው የምንሰማው። የቅርብ ጊዜ እንግዲህ ትውስታዎቻችን ናቸው እነዚህ ነገሮች እና ሰውም እንደተጨነቀ ግራ እንደተጋባ ሲገልጽ ነበረ። ከባድ ሁኔታ ላይም እንዳለ ነበር ሲገልጽ የነበረው። የታጠቁም ኃይሎች እንትኖች ሱቆች እንዳይከፈቱ፣ እንቅስቃሴ እንዳይኖር፣ እንዲታገድ ነው እያደረጉ ያሉት። የመከላከያ ሰራዊት በእርግጥ ቦታው ላይ ያለ፣ ግን ህብረተሰቡን ደግሞ ካለው ችግር ሊያስወጣው እንዳልቻለ ነው እንግዲህ ነዋሪዎች ብሶታቸውን ሲገልጹ የነበረው። እንግዲህ አካባቢው ላይ ካለው ሁኔታ አንጻር ቅድም አንተም እንዳልከው ሰልፎች ሊደረጉ ይችላሉ የሚባሉ ነገሮች አሉ። በእርግጥ ከሳምንታት አካባቢ በፊት የኦሮሚያ ክልል መንግስት እንደዚህ አይነት ነገሮች ሰልፎችን ማድረግ እንደማይቻል፣ ምክንያቱም ካለው የኮሮና ቫይረስ ወረርሽኝ ጋርም ተያይዞ እንደዚህ የሚያደርጉ አካላት እንዲቆጠቡ እስከ ማስጠንቀቅ የደረሰ እንግዲህ መግለጫ ሰጥቶ ነበር። ግን አሁንም ቢሆን አካባቢው ሰላም ርቆት ነው ያለው፣ ነዋሪም እየተቸገረ ነው ያለው፣ ችግር ላይ እንደሆነ ነው በአጠቃላይ ሲገልጽ የነበረው። እኛም እዛ አካባቢ የነበሩ ነዋሪ እንግዲህ እንደነገሩን አስቸጋሪ ሁኔታ ላይ እንደሆነ፣ አካባቢው ከእንቅስቃሴ መቆጠቡን፣ ውጥረት መኖሩን፣ ይህ ውጥረት ደግሞ ወደ ምን እንደሚያመራ እስከማይታወቅ ጊዜ ድረስ አስቸጋሪ እንደሆነ ነው ሲገለጽ የነበረው ማለት ነው።
አዎ፣ ምንድን ነው እንግዲህ በምዕራብ ወለጋ አካባቢ በተለይ ነቀምት፣ ቄለም ወለጋ ምናምን የሚባሉ አካባቢዎች ውጥረቱ ከእለት ወደ እለት ከፍ እያለ ነው። መንግስትም ደግሞ ይሄ ነው የሚባል መፍትሄ ሊያመጣ አልቻለም። እንግዲህ እስካሁን ድረስ ከምናውቀው ድረስ መፍትሄው ምን ይሆናል በመንግስት በኩል ነው አሁን የሚጠበቀው የሚሉ ብዙ አካላቶች አሉ። ከነዚህ ጋር ተያይዞ ንጹሐኖች አሁንም እየተጎዱ ነው፣ በመንግስት ኃይልም እንዲሁም ደግሞ በታጣቂዎችም ጭምር በመሀል ላይ እነሱ አጣብቂኝ ውስጥ ገብተዋል። ስለዚህ ይህንን ነገር በአፋጣኝ መፍትሄ ይሰጠን ሲሉ ነው እኛም ጋር የነበሩት ምንጮቻችን ሲናገሩ የነበሩት። ስለዚህ እስኪ በዚህ ጉዳይ ላይ የተጠናቀረውን ዘገባ ተከታትለን እንመለሳለን ተመልካቾቻችን።
በደቡብ ኦሮሚያ ቦረና ዞን ውስጥ ለአባ ገዳነት የታጩትን ጨምሮ በርካታ ሰዎች በክልሉና በኢትዮጵያ መከላከያ ሰራዊት አባላት መታሰራቸውን የአካባቢው ነዋሪዎች ገልጸዋል። የዞኑ ነዋሪዎች እንደተናገሩት በዞኑ ተጠርጥረው የታሰሩ ሰዎች በዞኑ እንደሚንቀሳቀስ ከተነገረው ከኦሮሞ ነጻነት ሰራዊት ጋር ግንኙነት አላቸው በሚል ነው።
ምዕራብ ኦሮሚያ በተለይ ወለጋ አካባቢ ብዙም እንቅስቃሴዎች እየታገዱ ያሉት። እኔ አሁን ያለሁት ነቀምት ከተማ ነው። ነቀምት ከተማ ያለው እንግዲህ አንድ ሁለት ቀን አልፎታል። እንደዚህ ሁሉ ነገር ከተዘጋጋ ትራንስፖርት የለም፣ አገልግሎት ሰጪ ተቋማት በሙሉ ዝግ ናቸው፣ ባንኮችን ጨምሮ ምንም አይነት እንቅስቃሴ የለም። ሀገር አቋራጭ መኪናዎችም አያልፉም ማለት ነው። ስለዚህ ከምዕራብ ኦሮሚያ ከምዕራብ ወለጋ የሚመጡትም ከአዲስ አበባ የሚመጡትም መኪናዎች እያለፉ አይደለም። ትራንስፖርት ተጓጉሏል ማለት ነው በምዕራብ መስመር ያለው ትራንስፖርት። ከዛ በተጨማሪ ያው እንቅስቃሴዎች ታግደዋል። በየቀኑ የሚሰሩ የቀን ሰራተኞች ውጭ ወጥተው ህዝቡን ነው ገንዘብ እየለመኑ ያሉት። በየቀኑ ሰርተው ነበር ገንዘብ የሚያገኙት። አሁን ያ ነገር ስለሌለ ከኃላፊ ከአግዳሚው የሆነ ገንዘብ ተቀብለው ነው የዕለት ጉርሳቸውን cover እያደረጉ ያሉት ማለት ነው።
በርካታ ሰዎች መታሰራቸውን ከመግለጽ ባሻገርም እስራቱ ከዚህ ቀደም ከነበረው የጠነከረ መሆኑን ገልጸዋል። አክለውም ከታሰሩት መካከል ለአባገዳነት የታጩትንና ትልቅ ቦታ የሚሰጣቸውን እጩ አባገዳ ጀልዴሳ ጊዮን፣ የሀገር ሽማግሌዎች፣ የመንግስት ሰራተኞች እንዲሁም ወጣቶች ይገኙበታል። የዞኑ ነዋሪዎች ሲናገሩ እስሩ በተለይ ታጣቂ ሚሊሻዎች ይንቀሳቀሳሉ በተባለበት የቦረና ዞን ወረዳዎች ማለትም በሞያሌ፣ በዋጭሌ፣ በሚኑ፣ በኤሎዬ፣ በዳስ፣ በአሬሮና በመሳሰሉት ማገርሸቱን ገልጸዋል። አንድ ስማቸው እንዲገለጽ ያልፈለጉ ነዋሪ በርካታ ቦታዎች ላይ ሰዎች በመታሰራቸው የታሰሩ ሰዎች ቁጥር በውል ባይታወቅም እስካሁን የ210 ሰዎችን ስም ማግኘታቸውንና ሆኖም በአግባቡ ቢቆጠሩ ግን ቁጥሩ እስከ 600
ያው እንግዲህ ዝጉ ተብለን የዘጋ ነው ያለው መረጃ ማለት ነው። ስለዚህ ዝጉ ተብለን የዘጋ ነው ነው የሚሉት፣ ግን ዞሮ ዞሮ የመንግስትም ኃይሎች ታጣቂ የተባለውም ኃይል ተጽዕኖ የሚያሳድሩት ህዝቡ ላይ ነው። ቀጥተኛ ተጋላጭ ህዝቡ ነው ማለት ነው። ምክንያቱም ታጣቂ የተባለውም የመንግስት ኃይል ላይ እርምጃ ሲወስድ የመንግስት ኃይል አጸፋ የሚወስደው ህዝቡ ላይ ነው። ተራው ሲቪል ህዝብ ነዋሪው ላይ መልሶ እርምጃ ይወስዳል። ስለዚህ ህዝቡ ስጋት ላይ ነው። ዞሮ ዞሮ ተቃውሞን ቢገጥም በታጣቂው በኩል፣ ታጣቂ በተባለው ኃይል በኩል እርምጃ እንደሚወሰድበት በተለያዩ ማህበራዊ ድረገጾች ባላቸው ይፖሰትባቸዋል። ስለዚህ እሱንም እነሱንም ይፈሯቸዋል ማለት ነው። በመንግስትም በኩል ደግሞ እነሱን እየደገፉ ናቸው፣ ሸኔ ይሆናሉ በሚል ገና ለገና በጥርጣሬ ብቻ ብዙ ሰዎች ለእስር ይዳረጋሉ፣ እርምጃ ይወሰድባቸዋል። ከዛ በተጨማሪም ደግሞ አንድ እርምጃ በፖሊስ ኃይል ላይ በሌላ አካል እርምጃ በተወሰደ ቁጥር ከተማ ውስጥ ያለ እየተንቀሳቀሰ ያለ ህዝብ እርምጃ ይወሰድበታል ማለት ነው በመንግስት ኃይሎችን በኩል። ስለዚህ ህዝቡ በጣም በከፍተኛ ስጋት መሀል ላይ ነው ያለው። በሁለቱ ኃይል በኩል ባለው ውጥረትና በእነሱ በኩል ያለው ጸብ ህዝቡን ነው እየጎዳ ያለው። አንደኛ ሰርቶ ማደር እየቻለ አይደለም። ሰላሙ በየጊዜው እየደፈረሰ ነው። ይሄ ምንድን አሁን ያለው እንቅስቃሴ ከ2 ዓመትም ከ3 ዓመት በፊትም ያለው ነገር ነው እንደገና እየተደገመ ያለው። ያን ያህል ለውጥ አለ የሚባል ነገር የለም እዚህ አካባቢ ላይ ገብተዋል። እንግዲህ ከዛሬ ነገ ምናልባት ጸብ ሊኖር ይችላል ነው ስጋት ነው እንጂ አሁን እኛ እንደዚህ በዚህ ልክ ተጨባጭ ነገር የለም። ግን ከዛሬ ነገ ምናልባት በታጣቂውም በኩል ህዝቡን ነጻ ያወጣል በሚለው ታጣቂ አካልም በኩል በመንግስትም በኩል የሆነ ነገር ሊፈጠር ይችላል። ምክንያቱም ዛቻ ነው ያለው። በዚህ ቀንማ አሁንም አይቀርም፣ አሁንማ ነጻነት እናገኛለን፣ መንግስት ደግሞ አይ እንደዚህ አደርጋለሁ የሚል ዛቻ ነው ያለው እና በዚህ ልክ ተጨባጭ መረጃ የለም። ግን ከዛሬ ነገ ምናልባት ጦርነት ሊከሰት ይችል ይሆን የሚል ስጋት ግን አለ ከተማው ላይ።
ነዋሪዎች መታሰራቸውን ካረጋገጡት ውስጥ አንዱና ከአንድ ዙር የገዳ ስርዓት በኋላ ወደ አስተዳደር የሚመጡት እጩ አባገዳ ጀልዴሳ ጊዮን አንዱ ሲሆኑ ለምን እንደታሰሩ የሚታወቅ ነገር እንደሌለና የቦረና ዞን ነዋሪዎች መታሰራቸውን ካረጋገጡት ውስጥ አንዱና ተመልሰን መጥተናል። ወደ ሌላኛውና ቀጣዩ ዘገባ ደግሞ የምናልፍ ነው የሚሆነው። እንግዲህ እንደሚታወቀው በትግራይ ክልል የሚገኘው ህወሓት በርካታ ጊዜያት ላይ የተለያዩ መግለጫዎችን ያወጣል። እንግዲህ ደግሞ ከዚህ ውስጥ አንዱ ካወጣቸው ከነበሩት መካከል ደግሞ አንዱ የነበረው ለዓለም አቀፍ ተቋማት ጥሪ ማቅረቡን ተከትሎ ነበር። እንግዲህ ለአፍሪካ ህብረት እንዲሁም ደግሞ ለተባበሩት መንግስታት ድርጅት ጥሪዎችን አቅርቧል። ኢትዮጵያ ላይ እንግዲህ አደጋ እያንዣበበ መሆኑን ነበር ሲገልጽ የነበረው። በተለይ አሁን ካለው ገዢ ፓርቲ ጋር አያይዞ ነበር ይህን ነገር ሲገልጽ የነበረው። ኢትዮጵያን ብቻም ሳትሆን ቀጠናው የአፍሪካ የምስራቅ አፍሪካ ቀጠናም አደጋ ላይ መሆኑን አንስቷል። በተለይ ደግሞ ከዚህ ከምርጫው መራዘም ጋር ተያይዞ ህገ መንግስታዊ አካሄድ መሆኑንም በመጥቀስ ነው እንግዲህ ለአካባቢው የፖለቲካ ደህንነቱ እንዲሁም ፖለቲካዊ የሆነ ጉዳዩ አደጋ ላይ መሆኑን ነበር ሲጠቅስ የነበረው። ይህን ተከትሎ ደግሞ በርካታ ሰዎች በርካታ ነገር መልሶችን ሲመልሱም ነበር። በተለይ ደግሞ የሰብአዊ መብቱን አያያዙም ልክ አይደለም ከሚለውም አንጻር እንዲሁም ደግሞ አደጋ ላይ ነች ብሎ ካነሳው ጉዳይ ጋርም ተያይዞ የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር የሆኑትን ዶክተር አረጋዊ በርሄንም አባይ ሚዲያ አነጋግሯቸው እንግዲህ ስላለው ጉዳይ እንዲሁም ስለ ሀገሪቷ እንዲሁም ደግሞ ስለ ህወሓት አሁን ላይ ስላለበት ሁኔታም እንግዲህ ነግረውን ነበረ አንዳንድ ጉዳዮችን ማለት ነው።
አዎ፣ ምንድነው እንግዲህ ህወሓትና ብልጽግና በተለይ በሁለቱ መካረር ምክንያት ነው ይህ ሁሉ ነገር እየመጣ ያለው። ከላይ የሚታየው ወይም ደግሞ እንዲህ በግላጭ የምናየው የሁለቱ ፖለቲካ ፓርቲዎች እንቅስቃሴ ወይም ደግሞ ችግር አገሪቷን ስጋት ውስጥ እንድትገባ ያደረገም ይመስላል። ምክንያቱም ህወሓት ራሱ ብሎታል። ችግር ፈጣሪው ማን ነው? በጣም ሌላ ጥናት ይፈልጋል ራሱን የቻለ። ግን ህወሓት ምንድን ነው ያለው? በጣም ከፍተኛ ችግር አንዣቧል፣ ቀውስ አለ ሊመጣ የሚችል፣ መንግስት ወይም ደግሞ ፌዴራል መንግስቱ ወይም ደግሞ የፌዴራል መንግስቱ የሚመራው በብልጽግና ስለሆነ ችግሮችን የሚፈታበት መንገድ ለድርድር ዝግጁ አይደለም። ከዛ ውጪ ደግሞ ያለ ህገ መንግስቱ እውቅና ወይም ያለ ህገ መንግስቱ ፍቃድ ስልጣኑን እያራዘመ ነው። ይሄ ነገር የማይሆን ነገር ውስጥ ይከተናል። በዚህ ምክንያት ለተባበሩት መንግስታትና ለአፍሪካ ህብረት በላከው መግለጫ ችግር አለ፣ ይሄ ችግር ከኢትዮጵያም አልፎ ምስራቅ አፍሪካ ላይ በጣም ከፍተኛ ስጋት ያመጣል የሚል ነው። ለዚህ ምላሽ የሰጡት ደግሞ ማለትም በቃ ምላሽም ባይሆን የተለያዩ መገናኛ ብዙሃንና የተለያዩ የፖለቲካ ፓርቲዎች ምንድን ነው የሚሉት? ራሱ ህወሓት ነው ችግር ሊፈጥር ወይም ደግሞ ስጋቱ ነው ያለው እንደ ሀገር ምርጫ አካሄዳለሁኝ እያለ ያለው፣ ከዛ ውጭ ደግሞ እኔ ያልኩት ካልሆነ ሌላው ነገር አይሆንም እያለ ያለው ህወሓት ነው። ስለዚህ የችግሩ መነሻ ራሱ ህወሓት ስለሆነ ራሱ ማየት አለበት የሚሉ አካሎች አሉ። ከነዚህ ከህወሓትና ከብልጽግና ውጭ ደግሞ ዓለም አቀፉ የቀውሶች ድርጅት ወይም ደግሞ ቀውሶችን የሚከታተለው ድርጅት ምንድን ነው ያለው? ኢትዮጵያ ውስጥ ስጋት አንዣቧል ብሏል እሱም። ስለዚህ ይህንን ስጋት ለማንዣበብ ብልጽግና ፓርቲ ህወሓትን ለድርድር መጋበዝ መቻል አለበት፣ በድርድር መፍታት የሚቻልበትን ነገር ማመቻቸት አለበት ብሏል። ምናልባት ይህንን ተያይዞም ማንሳት የምፈልገው ነገር ምንድን ነው፣ ጠቅላይ ሚኒስትሩ በባለፈው አርብ መግለጫቸው ወይም ደግሞ በሰጡት ጥሪ የተለያዩ የፖለቲካ ፓርቲዎች፣ የሃይማኖት ተቋማት እንዲሁም ሲቪክ ማህበራት፣ የፖለቲካ ፓርቲዎች ከብልጽግና ጋር አብረው የሚሰሩበትን ነገር ቢያመቻቹ ይህችን ሀገር ከችግር ለማውጣት፣ ከገባችበት ችግር ለማዳን፣ ይሄ ምናልባት ህወሓትን ሊመለከት ይችላል። ይሄ ጥሪ፣ አብረን እንስራ ጥሪ፣ ይህንን ጥሪ እንደ መደራደሪያም ቆጥረው ቢደራደሩ የተሻለ ነው የሚሉ የተለያዩ አካላት አሉ። ግን እንዲህ በግልጽ የምናየው ወይም ደግሞ ከስር ወይም ደግሞ በቀጥታ የምናየው የሁለቱ ፖለቲካ ፓርቲዎች ችግር በጣም አስጊ የሆነ እንደመጣ ነው የሚታየው። ህወሓት ይህንን ነው ያንጸባረቀው። ግን ምናልባት ህወሓት ራሱ ለመደራደር ፈቃደኛ ነው ወይ የሚለው ደግሞ ሌሎች በሌላ መንገድ የሚያነሱት ሀሳብ ነው እና ይህንም ተከትሎ እንግዲህ ለእኛም ሚዲያ ሀሳባቸውን የሰጡት የትዴት ወይም የትዴፓ ሊቀመንበር ዶክተር አረጋዊ በርሄ ህወሓት ዛቻ ነው፣ ዛቻና ፕሮፓጋንዳ ነው እንጂ ከዚህ የተለየ ምንም የሚያመጣው ነገር የለም ብለዋል።
አዎ፣ እንግዲህ ሀገሪቷም የምትፈርስ ሀገር አይደለችም እነሱ እንደሚሉትም የሚልም ሀሳብ ነው የሰጡት። ከዛ በተጨማሪ ደግሞ እንግዲህ አሁን ላይ ይህ ጥሪ ማቅረቡ ወይንም ደግሞ ደብዳቤዎችን ማስገባቱ ለእነዚህ ለሁለት ትላልቅ ዓለም አቀፍ ድርጅቶች የተለየ ነገር አይደለም፣ በቃ ውድቀቱን እያሳየ እንደሆነ ያለውን ፍራቻ ነው የሚገልጸው የሚልም አይነት አንድምታ ያለው መልስ ነበር የሰጡት። እንግዲህ በእለቱ ተዘጋጅቶ የነበረውን ዘገባ ደግሞ ተከታትለን እንመለስ።
ከቀናት በፊት ዓለም አቀፉ ማህበረሰብ በተለይ የተባበሩት መንግስታት ድርጅትና የአፍሪካ ህብረት በኢትዮጵያ ላይ ያንዣበበውን አደጋ ለማስወገድ የበኩላቸውን ድርሻ እንዲወጡ የትግራይ ብሔራዊ ክልላዊ መንግስት ጥያቄ አቅርቦ ነበር። ገዢው መንግስት በያዘው አካሄድ መጓዙን የሚቀጥል ከሆነ አደጋው ኢትዮጵያን ብቻ ሳይሆን የምስራቅ አፍሪካ ቀጠናን ወደ ፖለቲካዊ፣ የደህንነትና የሰብአዊ መብት ቀውስ ውስጥ ሊያሰምጥ ይችላል በማለት ክልሉ ማስጠንቀቂያ አዘል ጥሪውን ለዓለም አቀፉ ማህበረሰብ አቅርቧል። በሀገሪቱ የተጋረጠውና አጠቃላይ ቀጠናውን ወደ አለመረጋጋት ሊከት ይችላል በማለት የዘረዘራቸው ምክንያቶችም በርካቶች ናቸው። ኢህአዴግን አፍርሶ በብልጽግና ፓርቲ መተካት፣ የህገ መንግስት ጥሰትና ምርጫ ማራዘም የሚሉት ደግሞ በዋነኝነት የሚጠቀሱ ናቸው። የህወሓትን አቤቱታ በተመለከተ ከአባይ ሚዲያ መስመር ላይ ዝግጅት ጋር ቆይታ ያደረጉት የትግራይ ዴሞክራሲያዊ ፓርቲ ትዴፓ ሊቀመንበር ዶክተር አረጋዊ በርሄ ደብዳቤው የተለመደው የአጉል ማለቃቀስ ባህሪ ነው ብለዋል። ዶክተር አረጋይ በህወሓት ዛቻና ፕሮፓጋንዳ የምትፈርስ ሀገር አትኖርም ያሉ ሲሆን ደብዳቤው ደግሞ ድርጅቱ ቀውስና ተስፋ መቁረጥ ውስጥ ለመሆኑ ማሳያ እንደሆነ ተናግረዋል። አክለውም በደብዳቤው ላይ የተካተቱ ሀሳቦች በአጠቃላይ ውሃ የማይቋጥሩ ናቸው ሲሉም አቤቱታውን አጣጥለውታል።
የክልል መንግስት፣ የትግራይ ክልል መንግስት ላወጣው ደብዳቤ አጠቃላይ መልሱ በእውነቱ ለመናገር እነዚህ ሰዎች ከባድ ጭንቀት ውስጥ እንዳሉ ወይም ወደ ቀውስ መቀወስ የተጠጋ ጭንቀት ውስጥ እንዳሉ የሚያመላክት ነው የምለው። ለምን ቢባል አንደኛ ነገር አሁን ያለው መንግስት፣ በኢትዮጵያ ያለው ፌዴራል መንግስት በእነሱ ይሁንታ በእነሱ እጅ ማውጣት በአዋሳ ጉባኤ ተወስኖ የተመሰረተ ነው። ስለዚህ እነሱ እውቅና የሰጡት መንግስት ነበረ። ግን የሚፈልጉት ነገር ለማሟላት ስላልቻሉ፣ የስልጣን ጥያቄ ማለት ነው፣ ሸሽተው ሂደው መቀሌ ከትመው የሆነውን ያልሆነውን ነገር ሲናገሩ እናዳምጣለን። ማስጠንቀቂያ መስጠታቸው የመጀመሪያ ጊዜ አይደለም። ከዚህ በፊትም የመገንጠል ዛቻ፣ de facto state የሚሉት ሁነተ መንግስት እንመሰርታለን፣ ተገንጥለን እንመሰርታለን እያሉ ሲያስፈራሩ ነበረ። ትንሽ ቆይተው ደግሞ ፌዴራሊስት ኃይሎች አሰባስበን ወደ ኢትዮጵያ ተመልሰን በኢትዮጵያ ይሄ ቀልባሽ መንግስት ነውና፣ አህዳዊ መንግስት ነውና እሱን እንጥለዋለን የሚል ዛቻዎችን ሲያሰሙ ነበረ። ስለዚህ ይሄ አሁን የጻፉት ለተባበሩት መንግስታት ድርጅትና ለአፍሪካ ህብረት እንዲሁም ለ international community ው የበተኑት ደብዳቤ ደግሞ ከዚህ የጭንቀት እስካሁን ሲያካሂዱት የነበሩት ያው የእሱ ተቀጥያ ነው።
ተመልሰናል ተመልካቾቻችን። እንግዲህ በዕለቱ የያዝነው የመጨረሻው ርዕሰ ጉዳይ ነው። በሳምንቱ እንግዲህ በጣም ሌላ ርዕሰ ጉዳይ ሆኖ የቆየው በትናንትናው ዕለት አቶ ታዬ ደንደአ በማህበራዊ ሚዲያ ላይ ስለሚዘዋወረው አንድ ምስል ምላሽ ሰጥተው ነበረ። ምንድነው የተዘዋወረው ምስል? በኦሮሚያ ክልል በጉጂ ዞን አካባቢ የክልሉን ልዩ ኃይል ወታደሮች የደንብ ልብስ ለብሰው ቤት ሲያቃጥሉ የነበሩ ወታደሮችን የሚያሳይ ነው። ይሄ ትልቅ መነጋገሪያ ሆኖ ነበረ። እንደውም ቀደም ሲል ያነሳናቸው የኦሮሞ ፌዴራሊስት ኮንግረስ አባል፣ የኦፌኮ አባል የነበሩት የሆኑት አቶ ጀዋር መሐመድ በጉዳዩ ላይ ትኩረት ሰጥተው እንዲሁም share አድርገውታል ምስሉን። ብዙም ሰዎች ተመልክተውታል። ይሄ የአምነስቲን ሪፖርት የሚያጠናክር ሁነት ነው፣ አልተፈጸሙም፣ ሁነቶች አልተደረጉም ለማለት የማያስችለን አንድ ክስተት ነው ሲሉትም ነበረ። እንግዲህ የተቃጠለው ወይም ደግሞ ይሄ በፌዴራል በፖሊስ ልብስ ወይም ደግሞ የደንብ ልብስ ታጅቦ ሲቃጠል የነበረው ቤት የኦሮሚያ ፖሊስ ሳይሆን ይህንን ያደረገው በትግራይ ክልል የሚገኘው አልመዳ ጨርቃጨርቅ ፋብሪካ የሚያመርተው የልዩ ኃይል ልብስ ነበረ ከዚህ ቀደም። አሁን ግን እሱን ልብስ እየተጠቀሙበት ስለሆነ ሌሎች ታጣቂዎች እኛ እሱን ትተን ከውጭ እያስመጣን ነው የሚል ሀሳብ ከመንግስት በኩል ወጥቷል የሚሉ የተለያዩ የማህበራዊ ድረገጽ ወሬዎችም ነበሩ። ይህንን መሰረት አድርገን ነው እንግዲህ እኛም የኦሮሚያ ክልል ብልጽግና ጽሕፈት ቤት ኃላፊ አቶ ታዬ ደንደአ ጋር ደውለን አዋርተናቸው ነበረ።
አዎ፣ እንግዲህ የትላንትና ከትላንት ወዲያ በማህበራዊ ሚዲያ ላይ ሲንቀሳቀስ የነበሩ ቪዲዮ እንዲሁም ደግሞ ያው ፎቶም ነበረ። ከዛ ቀድሞ አምነስቲ እንግዲህ ለአንድ ዓመት አካሄድኩት ባለው ባለ 72 ገጽ አካባቢ ሪፖርት በኦሮሚያና በአማራ ክልል ላይ በክልሎቹ የጸጥታ አካላት ህብረተሰቡ እንግዲህ የተለያዩ ነገሮች ኢሰብአዊ ድርጊቶች ሲፈጸሙበት እንደነበረ ነበር ሲገልጽ የነበረው። ከዛ በኋላ እንግዲህ ክልሎቹም ደግሞ መግለጫ አውጥተው ይህ ነገር ውሸት ነው፣ እኛ መረጃ አልሰጠንም፣ ይህ መረጃ በተለይ ደግሞ የኦሮሚያ ክልል መንግስት የኦነግ ሸኔ ተብሎ ታጥቆ የሚንቀሳቀሰው፣ በተለይ በምዕራብ ኦሮሚያ አካባቢ የሚንቀሳቀሰው ኃይል ያደረገው ነገር በዚህ ሪፖርት ውስጥ አልተካተተም። ስለዚህ ይህ ነገር ልክ አይደለም አሉ። በኋላ ላይ ደግሞ እንግዲህ የጠቅላይ አቃቤ ሕግም ጉዳዩን በስፋት እንደሚከታተለው ማስታውቆ ነበር። እንግዲህ በኋላ ላይ ደግሞ የወጣው ቪዲዮ፣ አሁን ትላንትና ከትላንት ወዲያ በማህበራዊ ሚዲያ ላይ የወጡ ቪዲዮዎች ደግሞ እንደሚያሳዩት በክልሉ ይህ ነበር ሲፈጸም የነበረው ተብሎ ልክ እንደ evidence ነበረ ሲወጣ የነበረው። አቶ ታዬ ደንደአንም አባይ ሚዲያ እንግዲህ አናግሯቸው ነበረ። እሳቸው ያሉት ማን እንደፈጸመው አናቅም፣ ጉዳዩን እያጣራ ነው ነው ማን እንደፈጸመው አናቅም። ይህን ነገር ግን ማን እንደፈጸመው ለማጣራት የተቻለን ሁሉ እናደርጋለን ብለው ሲገልጹ ነበር። ቅድም አንተ እንደነገር እንዳልከው ከዚህ ቀደም የነበረው ይህ አሁን ይሄ ነገር ከዚህ ቀደም ይለበስ የነበረው በክልሉ ልዩ ኃይል ይለበስ የነበረው ዩኒፎርም ነው። አሁን ላይ ዩኒፎርሙ ተቀይሯል። ምክንያቱም መንግስት የክልሎችንም የዋናው የመከላከያንም ያመርት የነበረው ትግራይ ክልል የሚገኘው አልመዳ ጨርቃ ጨርቅ ነበረ። አሁን ግን ያ ነገር ተቀይሮ በውጭ እያሰራው እንደሆነና ይህ ነገር እየተጣራ መሆኑን ነው እንግዲህ ነግረውን የነበረው። ከዚህ ያለፈ ነገር ብዙም በእርግጥ አልነገሩንም።
አዎ፣ እንግዲህ አቶ ታዬ ደንደአ ከዚህ በፊት እንደነበረው ግልጽ መረጃ ይሰጣሉ ተብሎ ተጠብቆ ነበረ። ግን እስካሁን ድረስ በክልሉ መንግስትም ሆነ በፌዴራል መንግስት ይህ ነው ተብሎ የተጣራ ነገር የለም በጉዳዩ ላይ። የተለያዩ አካላት ግን የተለያዩ ሀሳቦቻቸውን እየሰነዘሩ ነው። በጣም እርግጠኛ ሆነው የክልሉ ልዩ ኃይል ነው የፈጸመው የሚሉ አካላት አሉ። በሌላ መንገድ ደግሞ ቅድም እንዳነሳ ነው የክልሉ ልዩ ኃይሎች ሳይሆኑ ከዚህ በፊት ከክልሉ ልዩ ኃይል ከድተው የሄዱ ናቸው የሚሉ አሉ። በሌላ በኩል ህወሓት በአልመዳ ጨርቃጨርቅ አሰርቶ የሰጣቸው ታጣቂዎች ናቸው ይሄንን የፈጸሙትም የሚሉ አሉ። በአጠቃላይ ብዙ ሀሳቦችን እያስነሳ ይገኛል ይሄ የቃጠሎ ሁኔታ።
አዎ፣ እንግዲህ ከዚህ ጋርም ተያይዞ እንግዲህ በርካታ ነገሮች አሉ። በተለይ ወደ ትግራይ ክልል ይህን ነገር ማዞር አይገባም፣ ውስጥ ያሉ ችግሮች ሊኖሩ ይችላሉ። እነሱን ነገሮችም ለማስተካከል መሞከርና መጣር ይሻላል የሚሉ አካላቶችም አሉ። በእርግጥ
አዎ፣ ብዙ ሀሳቦች ተስተናግደውበታል። በአጠቃላይ ሀሳቡ ተመልካቾቻችን በዚህ ጉዳይ ላይ የተጠናቀረውን ዘገባ ተከታትለን እንመለስ።
ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል እንደ አውሮፓውያን አቆጣጠር ግንቦት 29 2020 ይፋ ባደረገው የ72 ገጽ ጥናታዊ ዘገባው ለአንድ ዓመት ያህል ባደረግኩት ምርመራ በኢትዮጵያ የኦሮሚያና አማራ ክልሎች ልዩ ልዩ መንግስታዊ የጸጥታ ኃይሎችና ከነርሱ ጋር በትብብር የሚንቀሳቀሱ የታጠቁ ኢመደበኛ ቡድኖች አሰቃቂ የሰብአዊ መብት ጥሰቶችን ፈጽመዋል ሲል መወንጀሉ አይዘነጋም። በሁለቱ ክልሎች በኦሮሚያ ምስራቅና ምዕራብ ጉጂ እንዲሁም በአማራ ምዕራብና መካከለኛ ጎንደር ዞኖች የመከላከያ ሰራዊት፣ የክልል ልዩ ፖሊስ፣ የየአጥቢያ ባለስልጣናትና ከእነርሱ ጋር ግንኙነት ያላቸው የወጣት ቡድኖች አባላት በመብት ጥሰቶቹ ተሳትፈዋል ብሏል። ይህንንም ተከትሎ የሁለቱ ክልል መንግስታት ሪፖርቱ ውሸት ነው፣ ተጋኗል የሚሉ መግለጫዎችን ሲያወጡ ሰንብተዋል። ጠቅላይ ሚኒስትር ዶክተር አብይም ጭምር ለሕዝብ ተወካዮች ምክር ቤት ምላሽና ማብራሪያ በሰጡበት ወቅት የአምነስቲ ሪፖርት ድርሰት ነው ሲሉ አጣጥለዋል። አሁን ደግሞ ክልሎች ውሸት ነው ያሉት ነገር ይኸው ማስረጃው በሚል በማህበራዊ ሚዲያ እየተዘዋወረ ያለው ተንቀሳቃሽ ምስል የመንግስትን የደንብ ልብስ የመሰለ የለበሱና የታጠቁ ኃይሎች በኦሮምኛ ቋንቋ እየተነጋገሩ አንድ መኖሪያ ቤት እያቃጠሉ ሲጨፍሩና ፎቶ ሲነሱ ያሳያል። ይህ እየሆነ ያለው ከታጣቂዎቹ ንግግር እንደተሰማው በኦሮሚያ ክልል ጉጂ ዞን ውስጥ ሲሆን የጠንቋይ ቤት ነው እያሉ የሰው ቤት እያቃጠሉ ነው። የኦፌኮን አቶ ጀዋር መሐመድን ጨምሮ ሌሎችም የማህበራዊ ሚዲያ ተጠቃሚዎች መንግስት የአምነስቲን ሪፖርት ቢያጣጥልም ይህ ተንቀሳቃሽ ምስል ማስረጃ ነው ይላሉ። በርካቶችም በማህበራዊ ገጻቸው ድርጊቱን እያወገዙ ሲሆን የአምነስቲ ሪፖርት ሲያወግዝ የነበረው የኦሮሚያ ክልል መንግስትና ፖሊስ ለዚህ ድርጊት ምላሽ ሊሰጥ ይገባል እያሉ ነው። በጉዳዩ ላይ አባይ ሚዲያ ያነጋገራቸው የኦሮሚያ ብልጽግና አመራር የሆኑት አቶ ታዬ ደንደአ ተንቀሳቃሽ ምስሉ ላይ የተመለከቷቸው ታጣቂዎች የመንግስት ናቸው ብለው እንደማያምኑ ገልጸው ይህን ድርጊት የፈጸሙት እነማን እንደሆኑ መንግስት እንደሚያጣራ ገልጸውልናል። ታጣቂዎቹ የለበሱት የቀድሞ የኦሮሚያ ልዩ ኃይል ዩኒፎርም መሆኑን ያረጋገጡ ሲሆን በአሁኑ ሰዓት ግን መቀየሩንና ይህ ድርጊትም መቼ እንደተፈጸመ እንደሚጣራ ተናግረዋል። ታጣቂዎቹ የለበሱትን የልዩ ኃይል ዩኒፎርም ጨምሮ የሀገር መከላከያ ሰራዊትና የየክልላቱን ጸጥታ አካላት ዩኒፎርም እያመረተ ሲያቀርብ የነበረው በትግራይ ክልል የሚገኘው የአልመዳ ጨርቃጨርቅ ፋብሪካ ነበር። ከቅርብ ጊዜ ወዲህ መንግስት የመከላከያ ሰራዊቱንም ሆነ የኦሮሚያ ልዩ ኃይልን ዩኒፎርም በውጭ እንዲመረት ማድረጉ ይታወቃል።
የተወደዳችሁ የአባይ 168 ተከታታዮቻችን የዕለቱ ዝግጅታችን ይህንን ይመስል ነበረ። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ ይሆንላችሁ።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ። ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።